ለመጪው የዘመን መለወጫ በዓል የሚያስፈልጉ የምግብ ሸቀጣ ሸቀጦች ላይ የዋጋ ጭማሪ እየታየ መሆኑን ያነጋገርናቸው ሸማቾች ገለጹ። በዓሉ መቃረቡን ተከትሎ የምርትና ፍላጎት አለመጣጣም እየተስተዋለ ሲሆን ገበያው መቀዛቀዙንም ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ተናግረዋል። ተጨማሪ አለን።
ገበያ እቃ እጥረት አለ፣ በጣም እጥረት አለ። ግን ኬትም ኬትም ይመጣል። እንደ አይነቱ ህብረተሰቡ በሚፈልገው መጠን አግኝቶ ይሄዳል። ግን አሁን ዛሬና ትናንትና በጣም ትልቅ እጥረት አለ። የለም፣ አይገባም እቃው ማለት ነው። ምክንያቱ እጥረት ነው፣ ምርት የለም። እንግዲህ ይመስለኛል በዚህ በግርግሩ ምክንያት አብዛኛው ገበሬ ወደ ስራ አልገባም። ያ ነው ትልቅ ክፍተት የፈጠረው። ከመጀመሪያ ጀምሮ ብዙ ገበሬዎች፣ ኢንቨስተሮች ትተው ትተው ወጥተዋል፣ በነበረው ሁከት ምክንያት ማለት ነው። በዛ ምክንያት ነው እጥረት የተፈጠረው።
ቲማቲም ቅርብ ጊዜ 12 ብር ነበረ። አሁን ትናንትና ከትናንት ወዲያ ጀምሮ 18 እና 20 ነው። ውስጥ ጅቡቲ ግቢ የሚባለው 20 ብር ነው። ወደዚህ ውጭ ላይ ደግሞ 18 ብር ነው። ነጭ ሽንኩርት ነጩ ያበሻው የሚባለው እሱ 160 ብር፣ 170 ብር ነው። ይሄኛው ደግሞ ረጠብ ያለው ደግሞ 120 ብር ነው።
ያው የገበያ ሁኔታ እንደ በዓል አይደለም። ስራ ይሄን ያህል ብዙ ማርኪም ባይሆን አንዱ አንዴ ይረክሳል፣ አንዴ ይወጣል። ሰውም ደግሞ ያው የተወዛገበ አየር ስለሚያይ ብዙም ደስተኛ ስላልሆነ አሁን ዛሬ ከ22 ብር እስከ 17 ብር እየሸጥን ነው። ትላንት ግን እስከ 15 ብር እየሸጥን ነበር። ዛሬ ደግሞ እስከ 22 ብር እስከ 24 ብር ባለው ይሸጣል። ምክንያቱም እንግዲህ የአየር ሁኔታ ሰውም ብዙም ደስተኛ የሆነ አይመስለኝም። ከዚህ በፊት ያለውና ያሁኑ ሰማይና ምድር ነው። ያሁኑ ነው ትንሽ እኔ እየከበደኝ ያለው እንጂ በፊቱ ደህና ነበረ። አትክልት ተራ ብዙሃን ተጎድቷል ህዝቡ እና እዚህ ጋር አንድ አቅመ ደካማ ትኖራለች። 1 ኪሎ 2 ኪሎ ላትችል ትችላለች። 40 ብር 1 ኪሎ 30 ብር 40 ብር የሚሸጥበት ሰዓት ይኖራል። ያንን ደግሞ አቅመ ደካማ ነች። እሷን ደግሞ ከየት አምጥታ ትገዛለች? እና እንደውም ቅናሽነት መደረግ ቢቻል ከገበሬው ነው እንጂ አሁን ከዛ ገበሬው ውድ ይጠራልሻል፣ ነጋዴው ምንም ማድረግ አይችልም። በመጣ ሁኔታው እንዳየሩ ነው የሚሸጠው።
ህጋዊ ነጋዴ ምንጊዜም በሀገሪቱ ህግ መሰረት ነው የሚኖረው። ህገ ወጥ ግን እንደፈለገ ነው። ለምሳሌ እኔ ማውቃቸው ብዙ ሰዎች አሉ፣ እዚህ ውጭ ሜዳ ላይ የሚሸጡ፣ ኪሎ የሚሰርቁ ሁሉ አሉ። ህብረተሰቡ ከዚህ ነገር ነው። ለምሳሌ ይሄ ድርጅት ነው አይደለ? እዚህ ቤት ውስጥ አንድ እቃ ገዝቶ ቢሄድ ቢጎልበት፣ ቤቱ ሄዶ እንኳን አካባቢ ላይ ሄዶ ኪሎ ቢመዝነው ቢጎልበት ይሄ ቤት ተመልሶ ቢመጣ ያገኘዋል። እዚህ ጋር ይሸጥና እዛ ጋር ይሄዳል። ገብቶሻል? ተንቀሳቃሽ ስለሆነ እዚህ ጋር መስረቁ ስለሚያውቅ ከመጡ ስለሚያገኙት ሌላ ቦታ ሄዶ ነው የሚሸጠው። ስለዚህ ህብረተሰቡ ከህጋዊ ቦታ ቢገዛ ተጠቃሚ ነው የሚሆነው። አይ እኔ ለሸማቹ የምለው ነገር ተረጋግቶ ሳይሯሯጥ ሳይቸኩል በሰከነ ሁኔታ በእርግጠኝነት እቃው ኬትም ኬትም ብሎ መምጣቱ ስለማይቀር ሳይቸኩሉ ራሳቸውንም ለሌላ ነገር ሳያጋልጡ ተረጋግቶ ቢገዙ የሚፈልጉትን ያገኛል።